የተለመደው ቦታ ነው የምንገናኘው። የአርሰናል አሁን ደግሞ ቱታው፣ አዲሱ ቱታው ዛሬ እጄ ላይ ይገባል። የአርሰናል ቱታ የምትፈልጉ፣ የተለያየ አልባሳት ነገር የምትፈልጉ፣ ቂቤ፣ የአዲስ አበባ ቂቤ በተለይ ለሙስሊሞች፣ አሁን የኛ ጾም ገብቷል። ለሙስሊሞች ለጋ ቂቤ ለጾም የምትፈልጉ ውጭ ሀገር መላክ አልችልም። ለንደን ላይ ግን የትኛውም ዓለም ያላችሁ በፖስታ ልልክላችሁ እችላለሁ። ለጋ ቂቤ ለእናንተ ጾም የሚሆን አለ። Contact አድርጉኝ። እንዳየ
ሮሚዬ እንዴት አደርሽ?
Yeah፣ እግዚአብሔር
እንዴት አደርሽ? እንዴት አደራችሁ? ሁላችሁም ዘኪ እንዴት አደራችሁ?
አለሁልሽ የኔ
እንዴት ነሽ? ሰላም ነው?
ደህና ነሽ ማሬ? በረታሽ ሮሚዬ?
እንዳለ
አለሁልሽ። የሞተ ተጎዳኝ እንሆናለን ብለሽ ነው። ያው እንደ እርምሽን ታወጫለሽ። ያው life ይቀጥላል። የሞተ ተጎዳኝ እኮ አለመሞት ነው ቀድሞ። የሚወድሽም ወዳጅሽም አልቅሶ ለብቻሽ ጫካ ውስጥ ተጥለሽ ነው የምትመጪው። አንዳንዴ ሞት ስታስቢው በእንደው የምትወድሽ እንኳን የማትደራደርብሽ እናትሽ ያላት አማራጭ ጫካ ተቀብረሽ እሷ ወደ ቤቷ ተመልሰሽ እዛ ጥቅጥቅ ያለ ጫካ ውስጥ ተጥለሽ እሱን እሱን ስታስቢ ሞት እንዴት እንደሚያስፈራ።
በጣም በተለይ ስደት ላይ ደግሞ በጣም ያስፈራል።
በጣም።
ሀገር ቤት እንኳን ይሻላል።
በዛ ላይ እዚህ ሀገር ደግሞ አስክሬን ለመላክ 7,000 ፓውንድ ነው። 7,000 የኢትዮጵያ ስንት ብር መሰላችሁ? ሬሳ ለመላክ እዚህ ሀገር
ስንሞት ነው በጣም የምንከበረው ስደት ላይ።
እዛ መቅበር አይቻልም።
ይቻላል ግን ሀገር
አይጽናናማ። 7,000 ቤተሰብ አይጽናናም። 7,000 ሲባዛ በ170 1,190,000 የኢትዮጵያ ብር ነው አስክሬን ለመላክ ከዚህ ሀገር። ስለዚህ ሁልጊዜ ሰው ሲሞት ቤተክርስቲያን፣ እያንዳንዱ ሬስቶራንት ውስጥ በ GoFundMe ተከፍቶ ነግበኔ እያለ ነው ሁሉም እንትን የሚለው። ነገር ግን እድር ያለው አለ፣ በየሰፈሩ በየምኑ እድር አለ። እድር በወር 10 ብር ብትከፍሉ ስትሞቱ ጓደኞቻችሁ በእናንተ የተነሳ አይሳቀቁም፣ ትቀብራላችሁ። አሁን እኔ የኮልፌ ልጆችን ለአደራጅና እድር ላቋቁም ነው። የኮልፌ ልጅ የተባለ እድር የሚፈልግ ሌላም ሰፈር መግባት ከፈለገ ችግር የለም። ግን ቤዙ ቤተሰብ ስለምንተዋወቅ መጀመሪያ ያሰብኩት የኮልፌ ልጆችን ሰብስቤ በወር 10 ብር በሶስት ሰው ስም account ተከፍቶ አስክሬን ስንሞት ተለምነን እንዳንቀበር በእንደዚህ አይነት ነገር ቢጀመር
ነይ እስኪ መነጽር ስጪኝ።
የሰፈረችልን መከራውን ማየት ምን ሆነ?
በጣም አሪፍ ነበር። ሁሌ ከመለመን በእውነት።
ዝርያ በይው ስሙን፣ የድሩን ስም።
ዝርያ ነው የሚለው። ዝርያዎቻችን
ታምራለች።
አንቀበርም የሚል እድር መሰርታለሁ። አይመስልም? ዝርያ።
አዎ፣ በጣም አሪፍ ሀሳብ ነው ሮሚዬ።
እና ያመነ የፈለገ ይገባል። በወር 10 ብር በሶስት ሰው ስም account እንከፍታለን። ተለምኖ መቀበር ስትሞት ጓደኞች እንዴት እንደሚሳቀቁ መሰለ።
ሰሚራ comment እየጻፈች ነው። ሮሚ በእንግሊዝኛ ነው የምጽፈው። ምን እያለች ነው? እስኪ አንብቢ መልዕክት።
አና
ሰሚራ ኩኩዬ።
Idea ሮሚ ትላለች።
በአንቺ ስም
ሀሳብ ነው ያለችው።
በአንቺ ስም በቀደም 200,000 የረዳችው
ኧረ የታለች? አስገባልኝ።
አለች comment።
ሮሚዬ እኔ ስራ ስላለ ልውጣ፣ አስገቢያት። እሺ እናቴ በጣም አመሰግናለሁ።
አዎ ትግባ።
የኔ ውድ።
ፎዚዬ ቻው። እሺ የእኔ ቆንጆ።
አቤት የኔ ቆንጆ፣ በኋላ አወራሻለሁ።
እሺ ማሬ ቻው። እሺ ሰባት ሰሚራ ነህ ሮሚዬ?
አዎ፣ ሰሚራ እየንሳበ ኧረ ሰሚራ አንሳብኩ ብዬ ሌላ ሰው አስገባው።
ያው share እያደረገች ነው። ከስር ከስር share እያደረገች ነው።
እኔም ልውረድልሽ።
ችግር የለም። ስራ ያለባችሁ ችግር የለም። የማታወሩ ብትወርዱ ችግር የለም።
አስገባታለሁ።
የሚያወራ ይግባና ይጫወት።
ሰላም ሰላም፣ ሮሚዬ እንዴት አደራችሁ? እንዴት ዋላችሁ?
እንዴት ነሽ ሰሙ?
እንዴት ናችሁ?
እንዴት ነሽ? ሰላም ነሽ? እንዴ?
አለን። ከስር እኮ እየሰማሁሽ ነው። የእድሩ ነገር በጣም ቆንጆ idea ነው። እውነትሽን እኮ ነው።
አዎ፣ እግዚአብሔርን በወር 10 ብር ብንጥል እንትን እድሩ እስኪደራጅ እና ገንዘብ እስኪጠራቀም ከሞተ የእድሩ አባላን ጨምሮ maybe 50 50 ፓውንድም ከኪሳችን አውጥተን እንልካለን። ከዛ በኋላ ሲጠራቀም ግን የአንድ አመት ምንም ሳታስቢ ከ account ወጥቶ ይላካል።
Okay, sorry, sorry፣ እውነትሽን ነው።
ገባው ሰው ቤተሰብ ካለ
Even ለሟች ቤተሰብ እኮ ቢሰጥ ገንዘቡ ራሱ የተረፈው
በጣም ነው እንጂ የሚያሳፍረው። በእናትሽ ከሞትሽ በኋላ ብር እርዱ እየተባለ መለመን በጣም እኔ በተለይ ብዙ ጊዜ አሁን አሜሪካን ሀገር እንደዚህ ከሌ ሞቷል አዋጡ ሲባል በጣም ነው የሚሰማኝ ስሰማ ማለት ነው።
ሁሉ ሀበሻ በጣም ሁሉ ቦታ ነው።
አሁን የሆነች ልጅ ሞታ ጓደኞቿ መከራቸውን GoFundMe ከፍተው እዚህ ለንደን ላይ መከራቸውን እያዩ ነው።
ዝርያ ዝርያ ሮሚ አንቺ ቤት ያው መኪና እየነዳው ነበር ልቆ ደስ ያለኝ አንቺ የአራዶች ባንዲራ ያዥ ነሽ። ይኸውልሽ እዚህ 373 ሰው አለ። እኔ አሁን የ6 ኪሎ ልጅ ነኝ። እንደውም ቪዲዮን አብርቼ ነው ማመሰግንሽ ዝርያ።
ችግር የለም።
ዝርያ ቢኒ ይባላለሁ። የመሀል 6 ኪሎ፣ የ4 ኪሎ፣ የ5 ኪሎ ልጅ ነኝ። መኪና እየነዳው ነበር። አጋጣሚ ስታስገቢኝ ደስ ብሎኝ ነው ለመጀመሪያ ጊዜ የገባሁት። እኔን የሚያቀኝ ያቀኛል። ሮሚ ማለት የአራዶች screen saver ነች። የአዲስ አበባ screen saver፣ የወንድ የአራዶች screen saver ነች። ይሄን የሚቃወም ካለ ይውጣ። ሀላስ ባንዲራ ያዥ ነች። የሆነ ቦታ ስትሄዱ መግቢያ ሮሚ ናት። ሮሚን ካሳያችሁ ትገባላችሁ። በቃ የእድሩ ነገር እድርም እቁብም ሁሉ ነገር ሮሚ ካለች እንጀምራለን። ምንም አያሳስብም።
እግዚአብሔር እንጀምራለን። እግዚአብሔርን እድር ግዴታ ነው። ለንደን ላይ 10 ብር በወር መክፈል የሚያቅተው የለም። 10 ብር በወር እድር እናቋቁማለን። የአዲስ አበባ ልጆች እድር ዝርያ ተለምኖ አይቀበርም የሚል የእድሩ ስም ያ ነው የሚሆነው። መግባት የምትፈልጉ አደራጅና
ኧረ 20ም ቢሆን አይከብድም ሮሚዬ፣ ለህይወት ለማለት ብሩ ለራስሽ ነው ተጠራቅሞ።
አይ 10 ብር ይበቃል። አሁን የሆኑ ልጆች የሆነ እድር አላቸው እና 10 ብር ተደርጎ እስከምንደራጅ ድረስ አንድ አመት ውስጥ ማንም አልሞተም ነበር። ደህና ብር እየተጠራቀመ አንዷ ልጅ I think ወንድሟ ምናምኗ ሞቶ የሚሆነው እናት አባትን ምንም አይከልልም። እድርተኛዋንና ልጆቿ ቢሞቱባት ባል ካላት ባሏ በህጋዊ ያገባችው እንጂ በየወሩ የምትቀይረውን boyfriend ማስመዝገብ አይቻልም። በህግ ያገባችው ባል ካላት የሚታወቅ ይመዘገባል።
ትክክል።
ከዛ ልጆቿ እግዚአብሔር ያምጣ፣ ባሏ እግዚአብሔር ያምጣ ከሞቱ ለነሱ እህት ካላት ግን እህቷ ነው እንጂ የምትገባው እህቷ አያጠቃልልም። እድር ውስጥ የሚገባው እሷ ባል ልጆቿን የሚመለከት በእንደዚህ anything ካለ በጣም ብዙ ነገር ማድረግ ይቻላል። እንደዚህ አይነት ነገር ካቋቋምሽ even እኛ የሆኑ እንትኖች ነበሩ እንደዚህ የሚሰሩ፣ even የእድሩ አባል ውስጥ ቢታመም ታሙ ደግሞ ከ3 ወር በላይ ታሞ ስራ ቦታ ራሱ unpaid leave ሆኖ ቢወጣ ሄዶ መጠየቅ እንደ እድሩ ያስተሳስርሻል። Even እንደ እንትንም ትጠያየቂበታለሽ። ያ ነገር especially የአዲስ አበባ ልጅ ሲሞት መለመን በጣም ነው የምናድደው። ስለዚህ የአዲስ አበባ ልጅን የሚመለከት በቅርብ ሰውን ጀምርና ልግባ የሚለውን እያስገባን ይሄ ነገር በቃ ካለ ነፍተሽ ትወያለሽ። እንዴ እንዴት ነው? ማንም ደግሞ
አዎ ምን አለ መሰለሽ ሮሚዬ፣ ሌላ የምጨምረው ሀሳብ አሁን እናንተ እዛ ጋ እኔም አሁን ዱባይ ነው የምኖረው። አሁን እዚህ የመጣሁት እዛ ጋ እኛ ገባሽ፣ እዛ ጋ አንድ ህብረት ሆነን ደግሞ እንትን ስል አዲስ አበባ ላይ ደግሞ ታማኝ የሆነ ተወካይ ሰው ሞተ ሲባል ሂዶ የሚያጣራ ትክክለኛ ሰው ታመመ ሲባል ሂዶ የሚያጣራ በትክክለኛ እንዳልሽው ነው። ይሄ በየሳምንቱ የምትቀያየረው boyfriend ሳይሆን ትክክለኛ ትዳር ያለው ይሄ ነገር በነገራችን እንደ አሁን እንደ ቀልድ እያወራ ነው እንጂ ሲያድግ እና እንትን ሲል በጣም ትልቅ አክሲዮን የሚሆን ትልቅ ነገር የሚሆን ነገር ነው። ገባሻል? የአዲስ አበባ ልጅ ዝርያ በሚልኩ ትልቅ ሞል ልንገነባ እንችላለን። ትልቅ ሆኖ ገባሽ? ማሰብ ያለብን ከትንሹ ሳይሆን ከትልቁ ነው። አላማችን ይሄ ሰው ለመቅበር ምናምን ሳይሆን ትልቅ በቃ መሰባሰቢያችን ነው። Of course መሰባሰቢያችን ነው። ግን ከትንሹ ደግሞ ስንጀምር ሮሚ እንዳለችው ሰው ሲሞት፣ ሰው ሲታመም፣ ሰው ስራ ሲቀር፣ ለበዓላት ላይ ምን ላይ ትክክለኛ ሰው ይመረጥና አዲስ አበባ ላይ የሚኖር ሰው እያጣራ ለኮሚቴው ፕሬዚዳንቷ ምንም ሆነ ምንም ሮሚ ናት፣ የፊት መሪዋ ሮሚ ናት። Like ጣይቱ በያት። ስለዚህ ለእሷ ሪፖርት እየተደረገ እሷ ስትፈርም ስትፈቅድ ያ ነገር ይሆናል ማለት ነው። ማናችንም እኔ አሁን ሮሚኒ ብታዘኝ ስራዎችን ትቼ ነው አስኮ ሄድ ካለችኝ አስኮ፣ ጣፎ ሄድ ካለችኝ ጣፎ ሄጄ everything ነገር የሚደረገው። ስለዚህ በዛም መንገድ እያሰብነው ትልቅ ነው የሚሆነው።
በዛ መንገድ እያሰብነው ቢሆን አሪፍ ነው።
በጣም አሪፍ ነው ዳንዬ፣ የጨመርክበት ሀሳብ ቢንዬ በጣም አሪፍ ነው። ምንድን ነው መሰለ ምን እናደርጋለን? እንደዚህ አንድ 3 ዓመት በደንብ ከተደራጀ እንኳን የአዲስ አበባ ልጅ አንድ ነገር ሆነ ቢባል እንኳን በችግር ጊዜው ኮሚቴው አይቶበት ያመነበትን ማሳከምም የታገቱ ከሊቢያ ማውጣትም። አሁን ስንት የአዲስ አበባ ልጅ መከራውን እየፈጨ ያለ ሊቢያ ላይ አለ። አሁን የሆነ ልጅ እንርዳው ተባለ። ልጅቷ የ15 ዓመት ልጅ ናት፣ ወንዱ እህትየው ተብሏል። ኃላፊነት ማታቅ ይኸው account ኡን ይዘሽ ነይ ይረዳ አልኳት። ያ የአዲስ አበባ ልጅ ስንት ዘፈን የዘፈነ አንደበቱ ተይዞ አይምሮን አሞት ተቀምጧል። ይሄ ልጅ ወደ ለንደን እስከሚገባ ቃል ገብቻለሁ ላወጣው፣ ግን የለም። እህቷ የ15 ዓመት ልጅ ናት ተብላለች። ይኸው ስልክ ቁጥሯ ምኗንም ሊሰጡኝ አልቻሉ። እኔ I'm available ልረዳው፣ እሱን ሳረዳ ሌላ የሊቢያ ልጅ አልቀበልም። ሊቢያ ወንድሜ እንዲሆነ አጎቴ እንዲሆነ ብላችሁ የምጽፉልኝ I swear to God ያ ልጅ ሲወጣ ካላየው ማናችሁንም አልረዳም። 7 ዓመት ሊቢያ በረሃ ይሉኝታ ይዞት የሚረዳው አጥቶ ስንት ተስፋ የነበረው ልጅ ተሳስሮ ታሞ ሌላ ሰው አልረዳም። ቃል የገባሁት ለሱ ነው። አሁን ባርች ጋር ደውያለሁ። ባርች አጣርቶ የልጅቷን ስልክ ይሰጠኛል። ልጁን የምረዳበት መንገድ አሁንም ሊቢያ ያላችሁ የምትከታተሉ ካላችሁ እባካችሁ ልጁን እኔ ልረዳው ዝግጁ ነኝ። የልጁ account ልጅቷ ማትሆን ከሆነ ሌላ የሚታመን ሰው account አምጥቼ ለልጁ ገንዘብ ሰብስቤ አጋቾች የሚገኙበትን እጃችን ላይ አለ። እኔ ራሴ deal አድርጌ ያስፈተዋለሁ። ልጅቷ ኃላፊነት የማትወስድ ከሆነ እህት ናት ተብላለች። ግን ሰው ሲደውልላት አታናግር፣ ብር የላከላትን ሰው thank you አትልም። እነ ባርች ራሱ ሰብስቦ ወደ 200,000 ብር ልኮላታል። ግን she didn't say even thank you, she don't know። የ15 ዓመት ልጅ አሁን አያውቅም አይባልም። ያውቃል፣ ድርግም አድርገው ያውቃሉ። ግን እንደው ምን ሆና እንደሆነ እሱ ደግሞ እንደዚህ የጨለመባት አለ ነው። እህት ወንድምሽን እንዲሆነውን ልርዳ ሲባል ልጅ ናት አሉ። እንግዲህ እንዳልፈርድ ደግሞ ስለዚህ ይሄንን ልጅ ማውጣት ግድ ይለናል። በጣም እግዚአብሔርን።
ሮሚዬ ጥያቄ አለ ላንቺ።
እሺ።
ኮኮ complain አድርጋለች።
ማና ኮኮዬ ምን?
እኔ ለመቄዶንያ ረድቼ ብላለች። ከጃፓን ተብዬ ምንም አልተነገረልኝም።
ይነገርላታል።
Complain አድርጋለች።
የሚመጣ መልእክት ይኖራል። እንዲያናገር አለብን እግዚአብሔር።
በሳቅ ነው የሞትኩትኝ። ማለት ሁሉም ሰው ኮኮ እንዲያርጋለች ስል ምንም አላየንም፣ ምንም አልሰማንም አሉኝ። Especially ጃፓን የሚኖሩ ልጆች ያውም ከጃፓን
መልእክቱን እኔ በውሻ ፎቶ አድርጌ ፖስተዋለሁ። እግዚአብሔርን በጣም
አዎ እንዴ ጎበዝ ውሻ ናት፣ ጎበዝ ልጅ ናት እንጂ ውሻም አይደለች።
ጎበዝ ጎበዝ።
እንኳን ለመቄዶንያ እንኳን ሰው ውሻም ይረዳል። የምሬ ነው።
ያሰማች እግዚአብሔርን ዝርያ ናት። በዛ ላይ
ነች እንጂ።
ሮሚ ሙሉ ስምሽን ይጠቅስና ስልክ ቁጥሩን አያሳይም።
ምኑ?
ስልክ ቁጥሩ አይታይም፣ የለም።
ይኸው ስልክ ቁጥሩ ዝርያ እዚሁ ከላይ በቢጫ የጻፍኩት።
ስምሽ ነው ያለው። ስምሽ ሮሚ ይልና ስምሽን አስቀምጦ ስልክ
ሮሚ የለም የለም ስልክሽ።
ይሄ ለና ቆይ እስኪ እንዴ
ወይ በሲ በሰ
ቆይ አንዴ ዝም በሉሽ። ስመ አብ ወልድ ወመንፈስ ቅዱስ። ይሄ Note 25 እኮ ነው ገና። ቻይናው ችግር አለው ከኔ ነው ከእናንተ? Screenshot እኮ አድርጌ ለእናንተ ላሳያችሁ ነው እኔ የሚታየኝ። እኔ እኮ ምን ሆኖ ነው ላለው በአንተ ፈርጄ ለካ የምር ነው። Okay ቆይ ከእንደገና እንትን ልበለው እንግዲህ ምን ሆኖ ነው? ወዳዬ አሁንስ?
አይታይም ሮሚዬ።
ምንድን ነው የሚያሳየው ስም?
ምንም ምንም ነገር አይታይም። እንደ በፊቱ የለም ቁጥሩ።
እሺ አሁንስ? አሁን ምን ይታያል?
ምንም የለም ሮሚዬ።
እታች ላይ ጻፊልንና
ቆይ ይሄን ላንሳውና ከእንደገና ልጻፍ።